ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ጓሮ ጋርደናችን ያው ክረምት አይደለ እና ትንሽ እንትን ብሏል። ይሄ ቡና ነው እና እንትን እያደረግን ነው። ከዚህ ጋር በደንብ ቆፈር ማድረግ አልችልም። እንደዚህ እንደዚህ እያደረግን ይሄን እናነሳሳለን ማለት ነው። ይሄኛው ቡና ነው እና ሌላውን እንዲህ እያደረግን እናጸዳለን። ወደዛ ዘንድሮ ብዙ አትክልቶችን ምናምን ሳንተክል ጊዜው አለፈ ማለት ነው። እኔ ትንሽ ባለፈው እንደነገርኳችሁ ቪዲዮ ላይ እጄን ስላመመኝ በዛ ምክንያት ነው። ያው እንግዲህ አካፋ ምንድን ነው መቆፈሪያ ይዘን እየቆፈርን ነው ማለት ነው። እያስተካከልን ከላይ ከላይ አረሙን ብቻ እናነሳለን። እንዲች እንዲች እያደረግን አፈሩን መጨረሻ ላይ ነው ከዚህ ጋር ሳይቀላቀልብን እንቆፍርና ይሄን ካነሳ ነው በኋላ የተለያዩ ነገሮችን እንተካክላለን ማለት ነው። ያው ባለፈው አሳይቻችኋለሁ አይደለ? እዚህ ጋር ፓፓያ አለኝ እንደምታዩት፣ እዚህ ጋር ፓፓያ አለኝ። ወደዛ አካባቢ እንደምታዩት ሬት ምናምን ወደዛ አካባቢ አለኝ። ይሄ ሰፊ ቦታ አለኝ እና ባለፈው ቆስጣ፣ ጥቅል ጎመንና ሰላጣ ተክለን ነበረ። ዘንድሮ ትንሽ እንትን ብሏል። እዚህ ጋርም ቡና አለች። ይሄኛው በጣም ስለበዛ አሁን ለመቀስም ብዙ እንትን የሚል አይደለም። ይሄን ቀንሰዋለሁ። ብዙ ያን ያክል ቡና እንደዚህ ጥላ ነገር ሲኖረው ጥሩ ነው፣ ግን በዝቶበታል ማለት ነው። ይሄኛው ትንሽ ሞኝ ነገር ነው። ትንሽ ነካ ስታደርጉት እንትን ይላል። እንደዚህ እያጸዳን በአንድ እጅ ስለምሰራ ነው ያው ፍጥነት የሌለው። ይሄንን አንስቼ ወደዛኛው ሴት ደግሞ አሳያችኋለሁ። አድጎ ነበረና ያው እንደምታዩት እንደዚህ እያጸዳን ነው። ስለዚህ ይህንን እዚህ ውስጥ ያሉትንም በሙሉ እንደዚህ የምታዩቸውን አጽድቼ አሳያችኋለሁኝ። አሁን እያለ እንዳለ እንትኑን አሳያችኋለሁ ማለት ነው። ነው እንግዲህ እዚህ ጋር ማሳያችሁ ይሄ ሽታው ልክ እንደ ናና ነው። በጣም ነው ደስ የሚለው። ስማም በጣም ነው ደስ የሚለው። እንደ ናና ነው ሽታው። ግን ሻይ ውስጥ ስትጨምሩት ትንሽ ኮምዘዝ የማለት ነገር አለው እና እንደዚህ አይነት እንትኖችን እያዘጋጁ የሚሸጡ አሉ። ሐዋሳ አካባቢ የምትኖሩ እዚህ ወደ ጥቁር ውሃ አካባቢ አሉ፣ እነሱ ጋር ነው የገዛ ነው። እና ለምንድን ነው የሚጠቅመው? ለስኳርና ግፊት ያለባቸው ሰዎች ይህንን በሻይ መልክ እንትን እያደረጉ ይጠቀማሉ። እንዲሁም ደግሞ ዝም ብለው ማኘክም ይችላሉ። እኔ አሁን እጄ ቆሻሻ ስለሆነ ነው እንጂ ከዚህ ቀንጠስ አድርጎ ለቅለቅ አድርጎ እንደዛም ይጠቀማሉ። ግን በሻይ መልክ ተዘፍዝፎ ውሃው ሲጠጣ በጣም እንትን ነው፣ አሪፍ ነው፣ ጠቃሚ ነው ማለት ነው። እና እሱ እዚህ ጋር አለ። ሌላ ደግሞ እንደዚህ ለኮሌስትሮል እና መከላከል የሚችል ልክ እሱም እንደ ሻይ ተፈልቶ ተመልሼ አሳያችኋለሁ። እዛ ጋር አለ። እሱም አድጓል። በፀሐይ ሰዓት ትንሽ እንትን ብሎ ነበረ። አሁን ግን ክረምት ስለሆነ ጥሩ ደግሞ በዚህ ላይ እየገባ ስለምንቸገር ውሻ ምናምን ምናምን የገባ እንቸገራለን እና እንደዚህ ይታጠራል። እንደዚህ አድርገን እንከላከላለን ማለት ነው። ትንሽ አበባዎቹ እስከሚያድጉ ድረስ ነው ያው። ተረፈ እንደዚህ እያጸዳን ረዥም ነው ታዩታላችሁ። አሁን በቪዲዮ ልጄ እየቀረጸች ነው፣ ታሳያችኋለች። እስከዛ ይሄንን አጸዳድቼ እስክመለስ። የጥብስ ቅጠል ያው ሮዝመሪ የምንለው ማለት ነው። እሱ አለን ደርቆብናል። ውሃ እናጠጣለን ምናምን በጋ ላይ ግን ለምን እንደሆነ አላውቅም ይደርቃል። ትልቅ ነበረኝ እዚህ ጋር እዛ ጋር ነበረኝ። እንግዲህ ደርቋል። ብቻ አሁን የኛው እያደገ ነው። እንደምታዩት ደግሞ እሬት እዚህ ጋር አለኝ፣ እዚህ ጋር አለኝ፣ እዛ ጋርም ቅድም ያሳየኋችሁ አለን ማለት ነው። ለአይናችን ከምናያቸው አበባዎች ውጭ ጤና አዳም ደግሞ እዚህ ጋር አለን፣ አሳያችሁ። ይህ ጤና አዳም ነው እንደምታዩት ደርቋልም። እንደገና ያው እንትን ያደርጋል ይተካል ማለት ነው። እና እንደዚህ እያደረግን ወደታች እነዚህ የደራረቁትን እቆራርጣቸዋለሁኝ እና እንደዚህ በገመድ አስረነው ነበረ ትልቅ ስለሆነ እንደምታዩት እዛ ጋም አለ ጤና አዳም በስፋት ነው ያለ፣ ለሰፈር ሁሉ ነው። የሀገር ውስጡ ነው፣ የሀገር ውስጡ ነው። የውጭውም አለ አይደለ? እንትኑ ቅጠሉ ሰፋፊ ማለት ነው አለ። ይሄ ግን የሀገር ውስጡ ነው። ይህም አለን እዛ ጋር በሶ ብላም አለ ከአበባዎቹ በተጨማሪ ማለት ነው። እነዚህን እንጠቀማለን። አሁን እዛ ጋር ሰፊ ቦታ ያሳየኋችሁ ጋር ቃሪያ ችግኙን ልንተክል ነው። እሱን ደግሞ ካሳደግን በኋላ እናሳያችኋለን። ስለዚህ አሁን ግማሽ ደርሰናል፣ እያጸዳን ግማሽ ደርሰናል እና በዚህ መልኩ እያጸዳዳን በአንድ ቀን ያው እንትን የምናደርገው አይደለም። መጀመሪያ አረሙን አንስተን ከዛ በኋላ እንደገና የመቆፈር ስራውን እንሰራለን ማለት ነው። እየተረዳዳን ነው። እኔ ብቻዬን አይደለም፣ ቤት ካሉ ልጆች ጋር ነው። ስለዚህ በዚህ መልኩ አሳምረን ያው የምንኖረው የጋራ መኖሪያ ቤት ነው። ፊት ለፊታችን ላይ ያለውን አሳምረን እንጠቀማለን ማለት ነው። ለራሳችን ስናየው ለእይታም ለውበት ደስ ይላል አይደለ? እንደገና ዛፎች ደግሞ ንጹህ አየር እናገኛለን። በዚህ መልኩ እያጸዳሁ ነው እላችኋለሁኝ። ስለዚህ ሳጸዳ ምን ይመስላል የሚለውን ላስጎበኛችሁ ነው። በቀጣይ ደግሞ መሬት ላይ ዝናብ በጣም እየዘነበ ስለሆነ መሬቱ ላይ ያለውን ሊና እያሳያቸው ይኸው አረንጓዴ የሰራውን አልጌ እሱን ደግሞ በደንብ አድርገን እያጸዳን ደግሞ አሳያችኋለሁ። የዛሬ ቪዲዮ በዚህ ይጠቃለላል። በቀጣይ በሌላ ፕሮግራም ደግሞ እስከማገኛችሁ ደህና ቆዩልኝ።